السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤት እንዲቀላቀሉ። በመቀጠል እንግዲህ በጧቱ እንዲመጣ ያደረገኝ አዲስ መረጃና አዲስ ዜና አለ። እንኳን ደስ ያላችሁ። በሀጅና በኡምራ መጣችሁ እንዲሁም በዚያራ ቪዛ መጣችሁ ህገ ወጥ ናችሁ እየኖራችሁ ላላችሁ ልጆቻችን አዲስ አዋጅ መውጣቱ የሚታወስ ነው ከአንድ ወር በፊት። ነገር ግን ትናንትና ሌሊት አካባቢ ሰዓቱ ተጠናቆ ምህረት አዋጁ አልቆ ነበር። በዛም ምክንያት ደግሞ አዲስ መረጃ ተሰምቷል እና ደስ የሚል ነገር ነው። እንኳን ደስ ያላችሁ። የምህረት አዋጁ ለአንድ ወር ቀጣይ ተራዝሟል። ነገር ግን ያው አካሄዱ process ኡ ምናምን ነገር የሚታወቅ ነው። ያለምንም አሻራ ያለምንም ጉዳይ ወደ ሀገር ገብታችሁ እንደ አዲስ መምጣት ነው እና እንደዛም ሆኖ ግን አሁን ተጠናቆ ተቋርጦ ነበረ ለአንድ ወር፣ አሁን ተራዝሟል። እንኳን ደስ ያላችሁ። ደስ የሚል ነገር ነው። ሳውዲ አረቢያ በአንዳንድ ነገሮቿ እየተወደደች መጣለች። ውድ ሀገር፣ የምትወደድ ምርጥ ሀገር ብትሆንም አሁን አሁን ግን እያመጣ ያለ የምህረት አዋጅ ደግሞ ደስ የሚል ለእኛ ለሰራተኞች በቃ ምርጥ ነገር ነው ብዬ አምናለሁ። ምክንያቱም ህገወጥ ከመሆን ህጋዊ ሆነን እየሰራን ብንወልድም ብንታከምም ብንታመምም በጣም ከባድ ነው እዚህ ሀገር እና ለዛ ለዛ ነገሮች ለአስፈላጊ ጉዳዮች ወሳኝ ነው እና እንኳን ደስ ያላችሁ። በነገራችን ላይ 10 ዓመት 20 15 ዓመት ቆይቼ ኢቃማ ምን ያደርግልኛል ምናምን የምትሉ እህቶቻችን እዚህ ጋር የሚከፈለው ብር ሳይሆን target ኡ ምንድነው? ብትታመሙ የሆነ ነገር ብትሆኑ የግድ ኢቃማ ወሳኝ ነገር ነው እና even እንደው አያምጣውና ሞት የሚባል ነገር ቢመጣም እንኳ ኢቃማ ወሳኝ ነገር ነው። ሰዎች ለመተባበር የሚሆን ራስን እንትን ለማድረግ እና በቃ ወሳኝ ነገር ነው ብዬ አምናለሁ። ብሩ ሳይሆን አንደኛ በዚህ ቀን እንሄዳለን ብላችሁ ያልወሰናችሁ እህቶች ትኖራላችሁ። ለቤተሰብ support ስታደርጉ ኖራችሁ ምናምን ነገር እና ይሄ ነገር ወሳኝ ነው። ኢቃማ ይበል የሚያስብል ነገር ነው። አሰሩ። ምርጥ chance ነው። ምርጥ እድል ነው። በኢኮኖሚም ሆነ በአንዳንድ ጉዳዮች በዚህ በአንድ ወራት ውስጥ ያልተሳካላችሁ እህቶቻችንም ወንድሞቻችንም ሄዳችሁ ማሰራት ትችላላችሁ ማለት ነው። በመቀጠል በዚያራ ቪዛ ነው ህጉ የወጣው የምትሉ ደግሞ በሀጅና በኡምራ የመጡ ሰዎችም አንዳንድ ሰዎች እያሰሩ ያሉ ሰዎች አሉና ሁሉንም የሚያካትት ህግ ነው ማለት ያው እንደ አጋጣሚ ሊሆን ይችላል። ነገር ግን ያሰሩ ሰዎች አሉና ሁሉንም ያካትታል። ወደ ሀገራችሁ ገብታችሁ ኢቃማውን እንዴት እንደምታሰሩ process ኡ ከዚህ በፊት ግልጽ አድርጌዋለሁ፣ ተናግሬያለሁኝ። ነገር ግን አሁን ለማታውቁ አዲስ ለምታዳምጡ ሰዎች ደግሞ ወደ ሀገራችሁ ያለምንም አሻራ ያለምንም በስማ ማለት ነው ሀገራችሁ ትገባላችሁ። ያውቃሉ እነሱ አዋጁን በተመለከተ እንደዚህ እንደዚህ ስትሏቸው እነሱ ስለሚያውቁ process ኡን በቃ ትሄዳላችሁ ማለት ነው። ሀገር ልክ በዚህ በአንድ ወር ውስጥ ተመልሳችሁ ያው ከፊል ምናምን ready አድርጋችሁ ነው የምትሄዱት። በዚህ በአንድ ወር ውስጥ ተመልሳችሁ መምጣት አለባችሁ። እንደዛ ነው process ኡ። ከዛ በኋላ ግን ያ ከፊል ኢቃማ ሊሰጣችሁም ይችላል፣ ላይሰጣችሁም ይችላል። ግን የምህረት አዋጁ ምን ይላል? ማንኛውም ሰራተኛ በከፊሏ ውጭ እንድትሰራ ከፈቀደላት it's okay። ግን ነይ ብሎ በፈለጋት ሰዓት በማንኛውም ሁኔታ በየትኛውም መንገድ ነይ ካላት ነይ ነው በቃ። ይህ እንደዛ ነው እና የሚያስጠላው ጎኑ ይሄ ነው። ከፊሎች ማሰራት እንፈልጋለን ነይ ባሉ ሰዓት መሄድ ግዴታችሁ ነው ለማለት እፈልጋለሁ። ሌላው ምርጥ አዋጅ ነው፣ ወድጄዋለሁ እኔ። ምክንያቱም ከዚህ በፊትም ያው ለአንድ ወር መሆኑ ጊዜው ማጠሩ ትንሽ እንትን ብሎን ነበረ፣ ተራዝሟል። እንኳን ደስ ያላችሁ። ኮንትራት ያላችሁም እህቶቻችን ማስጠንቀቂያ ማለት ነው። ብዙ እህቶቻችን እየጠፉ ብዙ ነገር እየደረሰባቸው ነው እና እባካችሁ ባትጠፉ መጥፋት የሚባለውን ሀሳብ ጋብ ብታደርጉት። ምናልባት አሁን ይሄ የምህረት አዋጁ ሲያልቅ እዚህ ሀገር ላይ የሚመጣው ፍተሻ ወይም የሚመጣውን ነገር አላሁ አለም። ነገር ግን አጃኢበቱን ሁሉንም ነገር ኮንትራታችሁ ቤት ሆናችሁ ብታዩት የተሻለ ነው። ምክንያቱም እናንተ አሁን ብትወጡ ወይ ከኮንትራታችሁ አልሆናችሁ ወይ ከአዋጁ አልተጠቀማችሁ ህገ ወጥ ናችሁ መኖሩ ለእናንተ ተገቢ ነው ብዬ አላምንም።
እንግዲህ የሳውዲ target ይመስለኛል ህገወጦችን ከሀገር ማስወጣት ነው ወይም ደግሞ free አድርጎ ማኖር ይመስለኛል። እና ህገወጥ ከመሆን ራሳችሁን ጠብቁ፣ ራሳችሁን አድኑ። አሁን ይህ አዋጅ ሲመጣ የሚመጣውን ነገር አናውቅም እና ምናልባት ሳታስቡበት ልትሳፈሩ ልትሄዱ ትችላላችሁ። ከዚህ ነገር ተጠንቀቁ። ብዙ እህቶችም አደጋ ላይ እየጣላችሁ ያላችሁ ሰዎች አላችሁና ከዚህ ነገር ታቀቡ እላለሁ። የምህረት አዋጁን ለመጠቀም ያሰባችሁ ደግሞ መልካም እድል። ሰሞኑን ያየሁት የሆነ ዜና ነበረና በየመን በባህር እየሄዱ ኢቃማ እናመጣለን እያሉ የሚሄዱ ሴቶችም ወንዶችም ነበሩ። ግን በአጋጣሚ የየመን በረራ እዚህ ጋር ለመሄድ ያሰባችሁም መሄድ የፈለጋችሁም ሰዎች ተቋርጧል የሚል ዜና አይቻለሁ። እና በዚሁ አጋጣሚ ሳታውቁ መንገድ እንዳትጀምሩ። ብዙ ሰዎች ኢቃማ እናምጣ እያሉ መንገድ እየጀመሩ ስላየኋቸው ነው እና የየመን መንገድ ተቋርጧል ለማለት እፈልጋለሁኝ። ወዳችኋለሁ፣ አከብራችኋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ አባል የሆኑ አበረታቱኝ። ጠቃሚ ነገሮችን ታገኙባችኋላችሁ። እንዲሁም ደግሞ አዲስ ለሚመጡ ላልደረሳቸው እንዲደርሳቸው መረጃ ማግኘት የማይችሉ ብዙ አዳዲስ እህቶች አሉና like በማድረግ ቪዲዮን ስትጀምሩ ለእነሱ ይደርሳቸዋል። አመሰግናለሁ። ሰላማችሁ ይብዛ። Process ላይ ያላችሁ መልካም እድል። ሰላም ሁኑልኝ። Bye።